የምትሄዷትን እያንዳንዷን መንገድ፣ የምትከፍሏትን ዋጋ፣ የምትሰቃዩትን ሲቃይ ያውቀዋል። ከኃጢአት ጋር ያለውን ትግላችሁን ያየዋል። ስለዚህ ጊዜው ሳይደርስ በምንም ነገር አትፍረዱ፣ ጌታ እስኪመጣ ጠብቁ ይልና እርሱ በጨለማ ውስጥ የተሰወረውን ወደ ብርሃን ያመጣዋል፣ በሰዎች ልብ ውስጥ ያለውን ሐሳብ ይገልጠዋል። አቃተኝ በጣም ጥሩ ቃል ነው። አልቻልኩም በጣም ትክክለኛ ጸሎት ነው። እንዲህ ሲያይ ከንግግር ጀርባ እግዚአብሔር ልብህን ነው የሚያየው። እንከተልሃለን ሲሉት ነገ ስቀለው እንደሚሉ ያውቃል። ልባቸውን ያውቃል። ታውቃለህ፣ motive ኣቸውን justify ያደርገዋል። ጸሎታችንን ላለመስማት ራስን በደመና ውስጥ ደበክ። በጣም ብዙ ሕዝብ ተከተለው። ምልክቶች ተአምራት እያደረገ ስለሆነ ብዙ ሰው ሲከተለው መጽሐፍ ሲናገር በሰው ልብ ያለውን ሁሉ ያውቅ ነበርና በአንዳቸውም አይታመንም ይላል። በሰው ልብ ያለውን ያውቃል። የነገሩትን አይደለም፣ የነገሩትን አይደለም የሚያውቀው፣ በሰው ልብ ያለውን። እንከተልሃለን ሲሉት ነገ ስቀለው እንደሚሉ ያውቃል። ልባቸውን ያውቃል። ታውቃለህ፣ motive ኣቸውን justify ያደርገዋል። መነሻ ሐሳብህን ያውቀዋል። Somebody ሊታለል ይችላል። እከሌን ሄደ በሚያባብል ቃል ልቡን ልታታል። እግዚአብሔር አይሸወድም። በተገጣጠመ constructive በሆነ በተመረጡ ቃላቶች በተደረደረ ጸሎት እግዚአብሔር አይነቃነቅም። ልብ ነው የሚያነቃንቀው። እንዲህ ሲያይ ከንግግር ጀርባ እግዚአብሔር ልብህን ነው የሚያየው። ምንም ፍጥረት በእግዚአብሔር ዓይን ፊት መሰወር አይችልም። እንዴት ያስደስታል! Omniscient ነው። ምንም ያውቃል። እኔ አሁን ሁሉን ማወቅ አላቅም፣ ሁሉን የሚያውቅም አላቅም። እግዚአብሔር ብቻ ነው ሁሉን አዋቂ። ሁሉን ማወቅ ምን ማለት ነው ብንባል አሁን እኛ የኛ ሁሉን ማወቅ እኮ ከሆነ ነገር እስከሆነ ነገር ነው። ሁሉን ማወቅ አይችልም። ይሄ በጣም ትንሽ ሲያቅ ራሱ ይታመማል። በጣም ብዙ ሲመራመር መንገድ ላይ ነው የምታገኙት ሰውየው። አይችልም፣ ስብስብ ማድረግ አይችልም። አንድ ነገር ስለ plant cell በጣም እድሜውን ሁሉ አጥንቶ አንድ statement ጽፎ ይሞታል። አይችልም። አሁን ሌላውን ስትል እኔ ኒውክለስ ምናምን እሷን ነው፣ ያኛውን ልጄ እሱን እንዲያጠና። ሁሉን ማወቅ አናቅም። እግዚአብሔር ማወቁ ራሱ ከማወቃችን ያልፋል። የእግዚአብሔር የእውቀት ልክ ራሱ አሁን ያንን ማወቅ እኮ አይደለም፣ እግዚአብሔር የሚያውቀው ምን ያክል ነው የሚለውን ለመረዳት አይችልም ጭንቅላታችን። ሁሉን ያውቃል። ምንም የማያውቀው ነገር የለም። Church የቅዱሳንን እንዳይመስልህ የብርሃን ብቻ የጨለማ ልጆችን ሁሉንም ነገር ያውቃል። Spirit realm ኡ ላይ ብቻ ሳይሆን natural የሆነው evil የሆነው dimension ላይ ያለውን ምንም ነገር እግዚአብሔር ያውቃል። ሰይጣን ስራው፣ ልቡ፣ ሐሳቡ፣ ምክሩ ሁሉ በእግዚአብሔር ዓይን ፊት አለ። እግዚአብሔር ሰይጣን የሰራ ቀን አይደለም የሚያውቀው። እንትና ጠፋ አይልም። ምንም ያውቃል። አለማወቅ አይችልም። ምንም ፍጥረት ማለት ሰው፣ መላእክት፣ ቅዱሳን፣ ቀጥሎ አጋንንት፣ በሰማይ በምድር ከምድር በታች ባህር ውስጥ ምንም ውስጥ ያለው ነገር በእግዚአብሔር ዓይን ፊት ግልጽ። ዕብራውያን ልክ ይህን ሲነግራቸው እኛማ ይላሉ አለመታዘዛችንማ ይህንን ሁሉ የሚያውቅ አምላክ አንተ ውስጥ አለ ነው። የክብር ተስፋ ሆኖ አንተ ውስጥ አለ። ስታሰበው ያውቃል፣ ስታደርገው አይደለም። Walk ስታደርገው አይደለም፣ ገና በሐሳብ ደረጃ እያለ። ራእይ ምዕራፍ 2 ላይ ቁጥር 23 ምንም ፍጥረት በእግዚአብሔር ዓይን ፊት የተገለጠ ነው ማለት ምንም ፍጥረት በእግዚአብሔር ዓይን ፊት የተገለጠ ነው። የሚጠቀሟቸው ቃላቶች በጣም rich ናቸው። By the way በጣም rich ናቸው። አሁን የሚጠቀመው ቃል አለ። አሁን የዚህ የዕብራውያን ደብዳቤ ጸሐፊ K silent ሆና thesis የሚል ቃል ምናልባት K silent ስለምትሆን ምንም አይነት በቴሌስኮፕ ከምናየው ትልቅ ኮከብ በማይክሮስኮፕ እስከምናያት ኢምንት ነገር ሁሉም ነገር በእግዚአብሔር ፊት ግልጥ ነው። ትልልቅ ከዋክብቶችን በቴሌስኮፕ ጋላክሲዎችን ምናምን ቁጭ ብለን በቴሌስኮፕ ነው ለማየት የምንሞክረው። በጣም ግዙፍ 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 አካላትን ደግሞ በሰው ደግሞ ያሉትን ባክቴሪያ ምናምን ደግሞ በማይክሮስኮፕ ነው እና ከቴሌስኮፕ እስከ ማይክሮስኮፕ በጣም huge ከሆኑት በእኛ አይምሮ መታሰብ ከሚችሉት ጀምሮ በጣም ኢምንትና ደቃቅ እስከሆነችዋ ድረስ every detail በእግዚአብሔር ዓይን ፊት ግልጥ ነው። ክብር ለእግዚአብሔር ይሁን። አንደኛ ቆሮንቶስ 4:5 ላንብብላችሁ። አንደኛ ቆሮንቶስ ምዕራፍ 4 ቁጥር 5 ላንብብላችሁ። ስለዚህ ጊዜው ሳይደርስ በምንም ነገር አትፍረዱ፣ ጌታ እስኪመጣ ጠብቁ ይልና እርሱ በጨለማ ውስጥ የተሰወረውን ወደ ብርሃን ያመጣዋል፣ በሰዎች ልብ ውስጥ ያለውን ሐሳብ ይገልጠዋል። መስሎ ቸኩለህ ምንም ነገር እንዳትፈርድ አላቸው። ለምን? በሰው ልብ ውስጥ ያለውን እሱ ወደ ብርሃን፣ ለዛውም የሚለው በጨለማ ነው የሚለው። ምን ማለት መሰለ? ልትገምተው የማትችለውን ማለት ነው። ሊሆን ይችላል ብለህ የማታስበውን በሰው ልብ ብቻ ሳይሆን ሰው ሰውሮ ያስቀመጠውን እሱን እግዚአብሔር በልብ ውስጥ ያለውን ደብቆ ያስቀመጠውን ያንን ወደ ብርሃን በጊዜ ያመጣዋል። እንዳትቸኩል አንተ። በጣም ብዙ የመጽሐፍ ቅዱስ ጥቅስ ልሰጣችሁ እችላለሁ። እግዚአብሔር ሁሉን ያውቃል። ይሄ ለማንም ያልተዋሰ፣ ለማንም ሊዋስ የማይችል፣ ከእግዚአብሔር ከአምላካችን በቀር ምንም አይነት አማልክትም ይሁን ምንም አይነት ፍጥረት እግዚአብሔርን ሊዋሰው የማይችለው ነገር የእግዚአብሔር ሁሉን አዋቂነት omniscient ነው። ሁሉንም ነገር ያውቃል። ራእይ ምዕራፍ 1 ላይ አይኑ የእሳት ነበልባል ይመስላል የሚለው by the way እሱ ነው እንጂ አሁን የሚነድ እሳት ነው አይኑ ማለት አይደለም ትርጉሙ። ምንም ነገር በአይኑ ፊት አይደበቅም ነው። እግሩ በፈላ ዘይት እየተቀቀለ የተቀመጠው ሰውዬ by the way ኢየሱስ ፊት ለፊቱ ላይ ሲመጣ እግሬ እኮ በፈላ ዘይት እየተቀቀለ ነው ያላለበት ምክንያት ይሄ ገብቶት ነው። እንዲህ ሲያየኝ አለ፣ እኔ ያልገባኝን እኔ ላይ አይቶ ያውቃል አለ። እኔ ራሴ አላቀውም አለ። በላይ ላይ ያለው እሱ እንደዚህ cross ያደርገኛል አለ። ጌታችን ትዝ ይላችኋል። መንገድ ላይ እየሄደ እያለ ያቺ ባለ አምስት መመላለሻ ናት፣ ቤተሳይዳ ባለ አምስት መመላለሻ ነች። ጋደም ያለውን ሰውዬ ለ38 ዓመት እንደተኛ አውቆ የሚል ቃል አለ። ስንት ዓመት ተኛ ብሎታል። እንዲህ ሲል 38 ዓመት ወደ ኋላ አየ። ይበቃል፣ በቃ እስካሁን ድረስ እዚህ ተኝተሃል። አሁን ደግሞ ዞር ዞር በል ብሎ ተነስና አልጋን ተሸክመ አውቆ ነው የሚለው መጽሐፍ። ያውቃል የምታልፉበትን ማስረዳት ብዙ አይጠበቅባችሁም። አንዳንድ የምታልፉበትን ነገር ማብራሪያ አታችሁ አታውቁም። ተንበርክካችሁ እሱ ያብራራዋል፣ ያብራራዋል፣ እሱ ያውቀዋል፣ understand ያደርግሃል። እንደዚህ ሲያይ እንድትፈቅድለት ነው የሚፈልገው። በራሱ መጠን መጥቶ ይሰራዋል። እኔ መች እዚህ ድረስ አልኩ እስክትሉ ድረስ የምትሄዷትን እያንዳንዷን መንገድ፣ የምትከፍሏትን ዋጋ፣ የምትሰቃዩትን ሲቃይ ያውቀዋል። ከኃጢአት ጋር ያለውን ትግላችሁን ያየዋል። እግዚአብሔር ሆይ አቃተኝ ስትሉ ጸጋ አውቀዋለሁ ይላል። እያየሁ ነው። አንዳንዴ የሚያይ አይመስልም። የሚያይ ከዓይኖቹ ፊት የተደበቅን ይመስለናል። የሚደራረቡብን ነገሮች፣ የሚከቡን ነገሮች እላያችን ላይ ዝግትግት ሲሉ እግዚአብሔር ሆይ አታይም ወይ የሚል ጸሎት ሰምታችሁ ታውቃላችሁ? ኧረ ግቡና አንብቡ ሰቆቃወ ኤርምያስን። ሰቆቃወ ኤርምያስን እኮ አንብቡት እስቲ። እንዴ ጸሎታችንን ላለመስማት ራስን በደመና ውስጥ ደበክ፣ አንተያይም አለው። ለምን ራስን እንዲህ ተደባብቀህ ቁጭ ብለህ አለው። ከዛ እግዚአብሔር መጣና አፍህን ወደ መሬት ውስጥ ቅበርና ጩህ አለው። ለምን እንዳይሰማ፣ ሰው ብዙ እንዳይሰማ እኔ እየሰማሁ ነው አለው። እኔ አታየኝም አለቅን ሲሉት እያየው ነው። እና ብዙ አትጩህ፣ ቀና አድርጋው ቅበር አፍህን ወደ ውስጥ ጩህ። ሰውስ አትጩህ ካልከው እንደምንም ሜዳ ፈልጎ ይጮሃል። ሰው የሌለበት ዝም አይልም። እግዚአብሔር እየሰማው ነው ይላል። ሰምቻለሁ። ክብር ለስሙ ይሁን። ያያል፣ መንገዳችሁን ያያል፣ ሲቃያችሁን ያያል፣ ትግላችሁን ያያል፣ ትጋታችሁን ያያል።
ጥሩ ነው። አቃተኝ በጣም ጥሩ ቃል ነው። አልቻልኩም በጣም ትክክለኛ ጸሎት ነው። አይቼዋለሁ ይልሃል። እሱን ነው የፈለግኩት ይልሃል። እወጣዋለሁ እንዳትሉ ዝርግፍ አድርጉት። ፊቱ እንደዚህ መጥቶ ብትንትን አድርጎ ግጥምጥም አድርጎ ሰካክቶ ህይወትን መልሶ ይሰጣል። እንደሱ ነው የሚለው። በእግዚአብሔር ዓይን ፊት የተሰወረ ምንም ፍጥረት የለም። By the way judgmental አይደለም ቃሉ። እግዚአብሔር አይቶ አዎ ሲያይ ይፈርድብሃል አይነት አይደለም ድምፁ፣ ያግዝሃል ነው ድምፁ። By the way አሁን አዎ ወደ እረፍት ለመግባት እየተሰቃያችሁ ነው፣ እያቃታችሁ ነው። የምትሄዱትን እያንዳንዱን መንገድ detail እንደዚህ አየዋለው ነው። ምንም አይነት ነገር በእኔ ፊት ሲንቀሳቀስ እንደዚህ አየዋለው። መንገዳችሁን አዎ አታስረዱኝም። ምንም concealed አይሆንም እኔ ፊት። ብትን ያላችሁ ናችሁ። አይ ቅልጥም ጅማት አጥንቴን ነው የሚያዩ፣ የተገረፍኩትን ግርፋት stripes ኤን ምናምን ስትሉት፣ አይ ነፍስና መንፈስ ምኞትና ሐሳብህን እመረምረዋለሁ፣ detect አረጋሃለሁ። እንደዚህ ቃሉ ከምን ጋር መሰላችሁ የሚያያዘው? ከ process ጋር አይደለም የሚያያዘው። እግዚአብሔር ሲያይ እንደዚህ እያየ እያየ አይደለም፣ instant ነው። ምናልባት አሁን እኛ በጣም ፈጣን ነገር የምናውቀው microsecond ነው። ከዛም ይልቅ ወዲያው ሁሉን ያውቃል። እየገባው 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 አይመጣም። አሁን እኛ የገባቸው እንደዛ ስለሆነ የሚገባን እግዚአብሔርም እንደዛ ስለሚመስለን ነው። በጸሎት ብዛት እንደምትሰሙ አትቁጠሩ አለ ጌታ ኢየሱስ። ደርድረ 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 ምን መሰለ የጸሎት series ምን መሰለ ዛሬ ይህን ጸልይ፣ አሁን ነገ ደግሞ እግዚአብሔር ሆይ እንደ ተግባብተናል እያልኩ ያለሁት ገብቷቸው ሁሉን ያውቃል። እንግዲህ መጽሐፍ ቅዱስ በጣም ፈጣን ብሎ ያስቀመጠው blink ነው አይደል? በአይን ቅጽበት። ብዙ ጊዜ ያው የመጽሐፍ ቅዱሱ ጸሐፊዎች ፈጣን ነገር የሚያውቁት ይህንን ነው። አሁን ከዛም I think microsecond፣ nanosecond ከዛም ያንሳል። በቃ እንደዛ word ኡ ድቅቅቅቅቅ ብሏል። ከዛም በሚፈጥን መንገድ እግዚአብሔር already ሁሉን ያውቃል። ጌታ ኢየሱስ ክርስቶስ ያላቸው እሱ አውቃለሁ። አንድ በጣም ልቤን የሚነካኝ ቃል አለ። ጌታ ኢየሱስ ክርስቶስ ሊሄድ ሲል ጴጥሮስን ጠብቅ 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 ሲለው ትወደኛለህ ሲለው ጌታ ሆይ እንድወድህ አንተ ታውቃለህ አለው። Already በአንተ ፊት known ነው። አላስረዳህም። እንደ በጣም እወድሃለሁ አልልህም። አንተ ታውቅ የለ እንዴ እወድሃለሁ እኔ አልልህም አለው። ለምን መሰለህ? ዓለም በሙሉ ቢከዳ አልከዳህም ሲል ምንድን ነው ያለው ጌታ? ዶሮ ሳይጮህ ሶስት እዛው አየህ። አሁን ጴጥሮስ ያለው ነው። ሰው ሁሉ እነዚህ 11ዱ አታዩም እንደ ያስታውቃል። ያም ይሁዳን በር በር እያየ ነው። እነዚህም በሙሉ ሂያጅ ናቸው። እኔ ያው እንደዚህ መቃብር አብረን ነው የምንገባው ሲለው ጌታ ኢየሱስ እንደውም ፈጥና አለው። አንተ ነህ ሶስት የምክደኝ ሲለው ካደው ብቻ አይደለም የሚለው አይደለ። እንደውም አንደኛው ከወንጌል ጸሐፊ ኢየሱስን አይቶ ሊረግመው ጀመረ የሚል ቃል አለ። ጴጥሮስ ረገመው መካድ ብቻ። ከዛ ዛሬ መጥቶ ትወደኛለህ ሲለው ጴጥሮስ of course ነው እንዴ ያለ። አንያ ብንሆን እንደ ምን ጥርጥር አለው ጌታ ጌታን እንደዚህ ያለው ጴጥሮስ እንደወድህ አንተ ታውቃለህ። ምን ማለት ነው? እንደምወዳችሁ ታውቃላችሁ እንደሚባለው አይደለም። በልቤ ውስጥ ያለውን ያንተን የመውደዴን መጠን ታውቀዋለህ። Even እኔ እንኳን ልለካው አልችልም አለ። አንተ ታውቃለህ። ስለዚህ አሁን responsible ስታደርገኝ ያው መጠኑ አንተ እጅ ላይ አለ፣ እኔ አይደል አንተ ታውቃለህ ሲለው እንግዲያው አይደል ያለው። ጌታችን ኢየሱስ ክርስቶስ ሁሉን ያውቃል። ምንም ነገር ጌታ ኢየሱስ ክርስቶስ ያውቃል። ሁሉን ያውቃል። እግዚአብሔር ነው።